ጤና ይስጥልኝ። ዶክተር ናሆም ታደለ እባላለሁ። በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል በድንገተኛ ክፍል ውስጥ የምሰራ ጠቅላላ ሐኪም ነኝ። በመቀጠል የምናየው የጓንት አጠቃቀምን በተመለከተ ነው። ጓንት ከማድረጋችን በፊት ማድረግ የሚገቡን ጥንቃቄዎች እጃችንን በደንብ በሳሙና መታጠባችንን ማረጋገጥ ይኖርብናል። ወይም ደግሞ እጅ መታጠቢያ ከሌለን alcohol based hand sanitizer ን በመጠቀም እጃችን ላይ በተገቢው መልኩ ካፈሰስን በኋላ ሁሉንም የእጃችንን ክፍል በማዳረስ እጃችንን ንጹህ መሆኑን ማረጋገጥ እና እስኪደርቅ መጠበቅ ይኖርብናል። ከዛ በኋላ ጓንቱን ምንም አይነት በአይን የሚታይ መቀደድ ወይም ደግሞ መበላሸት አለመኖሩን ማረጋገጥ ይኖርብናል። ተራ በተራ ሁለቱንም እናደርጋለን ማለት ነው። ጓንት ማድረጋችን እንግዲህ ከተለያዩ ቦታዎች ላይ ያለውን ቫይረስ እጃችን ላይ እንዳያርፍ ነው ሊከላከልልን የሚችለው። ይህም ዋናው ዓላማ እጃችን ያነሳውን ቫይረስ ወደ መተንፈሻ አካላችን እንዳይሄድ፣ እጃችን በተለምዶ ብዙ ጊዜ ወደፊታችን ስለሚሄድ ያንን ለመቀነስ ነው። ጓንት አድርገን ማድረግ የሌለብን ነገር በምንም አይነት ተአምር እጃችን ወደፊታችን መቅረብ ወይም መምጣት የለበትም። ጓንቱን አድርገን ስራችንን ከጨረስን በኋላ ትክክለኛውን መንገድ ተከትለን እናስወግደዋለን ማለት ነው። ትክክለኛው መንገድ ጓንትን የምናስወግድበትን ደግሞ እናያለን። የአንደኛውን እጃችንን ይዘን የጓንቱን የላይኛውን ክፍል በመያዝ ጓንቱን እንገለብጠዋለን። ገልብጠን በዳፋችን ላይ እንይዘዋለን። ሌላኛውን እጃችንን የውስጠኛውን ክፍል ይዘን ጓንቱን በመገልበጥ ሁለቱንም ሰብስበን አንድ ላይ እናረጋቸዋለን። የቆሻሻ መጣያ ውስጥ እንጥለዋለን። በአሁኑ ሰዓት ጓንት ማን መጠቀም አለበት የሚለውን ምክሮች ስናይ የጤና ባለሙያዎች፣ ከቆሻሻ ጋር ንክኪ ያላቸውና ቆሻሻውን የሚያስወግዱ ለምሳሌ እንደ ጽዳት ሰራተኛ አይነት ወይም ደግሞ አካላዊም ሆነ ቁሳዊ ፍተሻ የሚያደርጉ ባለሙያዎች ብቻ ጓንትን እንዲያደርጉ ይመከራል። ጓንቶች ሰው ሰራሽ እንደመሆናቸው መጠን በአይናችን የማናያቸው ጥቃቅን ቀዳዳዎች ቫይረስን ሊያሳልፉ ስለሚችሉ ጓንት ሙሉ በሙሉ እጃችን ላይ ቫይረሶች እንዳያርፉ ይከላከልልናል ማለት ስላልሆነ ሁሌም ጓንት አውልቀን ከጣልን በኋላ እጃችንን በሳሙና በትክክል መታጠባችንን ማረጋገጥ ይኖርብናል።
የጤና ሚኒስቴርና የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት።